ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ተመልካቾቻችን፣ አሁን የማቀርብላችሁ ግጥም ከምኞት ባሻገር የተሰኘ ነው። እንዴ ቢጥቆዬ፣ እንዴ አይደለም፣ ትዝ ብሎኝ ነው እንጂ አንቺ አውሰዋለሁ ብለሽኝ አይደል እንዴ?
ቆይ መጽሐፉን አገኘከው እንዴ? እኮ እኔማ አውስሃለሁ ብዬ ነበረ ጢቆ። ግን ያ ቡቹሩ ነው አላንብበው ግጥም የምፈልገው ማጠናው ግጥም አለኝ እባክሽ እባክሽ ብሎ ለመነኝ።
እና እኔ የማቀርበውን ግጥም ግን እሱ ሊያቀርብ ነው እንዴ?
አይመስለኝም።
እኔ እኮ ግማሹን ይዤዋለሁ፣ በቃ ላይ ግማሽ ነው የቀረኝ።
እሱኛው ከምኞት ባሻገር ያንተ ግጥም ነው።
እና ከባሻገር ምኞት ሊል ነው አበዛው።
እሱ ሌላ ነው የሚያጠናው ግን
እና
ከህልም ባሻገር።
አረ ቢጢቆ፣ እኔ ግን የምሬ ነው የምሬ ነው። አረ
ጢቆ ይኸውልህ ከተዋሰኝ ስንት ቀኑ መሰለ? 6 ቀኑ።
እንዴ
ግን እስካሁን አልመለሰም።
ወይ ገልብጦ አይሰጥሽም እንዴ?
አዎ ለጢቆ ላውሰው ነው። ቶሎ መመለስ አለብን፣ ብዙ ስራ አለብን። አሁን ለወላጆች በዓል የምናቀርበው ምናምን አልኩት።
አልሰማም አለ። እሱ ግን እንደዚህ የተዋሰውን ነገር ወዲያው አይመልስም።
እኔ ምን አውቃለሁ?
እኔም ባየሽኝ አሳይሽ ታው ደግሞ አሳይቼሽ አውቃለሁ ከዚህ በፊትም። ብታወሽኝ ኖሮ እንዴት በአርጌ ተጠቅሜ ወዲያው እንደምመልስ አሳይሽ ነበር።
ምን አጥበ ምናምን
እና አወክ አወክ ሲሏት እንደተባለችው አልጠየ ዋቤት።
አንተማ ጥሩ ተዋሽ እንደሆንክ አውቃለሁ። በክብር ነው የምትመልሰው።
እንዴ ግን ሰዎች ግን
አስቸጋሪ ልጅ እየሆነ ነው ጢቆ።
አይደለም፣ ሰዎች ግን የተዋሱትን ነገር በስነ ስርዓት ካልመለሱ እኮ ሌላ ጊዜ ማንም አያውሳቸውም። ይሄንም ማወቅ አለባቸው።
ደግሞ በጣም ያናደደኝ ምን እንደሆነ ልንገርህ ጢቆዬ።
ተናደሻል እንዴ? ራሴ አስታውሽሽ እና
አይደለም። መጀመሪያም እየተናደድኩ ነበረ ጢቆ። አልናደድ
ጢቆዬ ጭስ እያለ በላይ በፀጉርሽ በኩል የሆነ ጭስ ነገር ይታየኛል።
ልናደድ። እንደዚህ ልኮሽ
ልጅ ደግሞ ይናደዳል።
ምን መሰለህ ጢቆ ያናደደኝ?
ምን አናደደሽ?
ከኔ ተዋሰ።
እሺ ከአንቺ ተዋሰ።
ግጥም ላጥና ብሎ መጽሐፌን ተዋሰ።
እሺ ተዋሰ።
ለጢቆ ስለማውሰው ቶሎ መመለስ አለብህ ብዬ ተዋሰ።
እሺ እህ
ከተዋሰ በኋላ ለራሱ እንኳን ሳያጠና ግጥሙ ወይ ሳይገለብጥ ለሌላ ሰው አሳልፎ አዋሰ።
እንዴ ለጉቶ እንዳይሆን ብቻ ያዋሰው ለጉቶ ነው።
እና እሱና ጉቶ ደግሞ በጣም በጣም ነው ዝም ብለው የሰው ጊዜ የሚያቃጥሉት።
ግን የኔን ግጥም ያቀርቡና አሳያቸዋለሁ።
ምን ልታረግ ጢቆዬ?
እንዴ ገስጻቸዋለሁ
እኮ እንጂ እኛ ከሰው አንጣላም።
በቴስታ እላቸዋለሁ ምልሽ መስሎሽ? እኔ እኮ ድብድብ አልወድም ቢጢቆዬ፣ ግን ያው አጠገቤ የመጣ ካለ ኧረ አይደለም እቺ ምላሴ ትሄዳ ሰርታ እንድታድር በልታ እንድትኖር የማረገው ና እልና 12 ሰዓት የለኝም እንጂ 12 ሰዓት መክረው ነበረ።
በቴስታ። ጢቆዬ በዚህ ጢቆዬ ምክር
በዛ ፋንታ በመናደዱ ፋንታ ደንዝዞ እስኪሄድ ድረስ ጉቶ ላይ አሁን የምክር ማጭኜበት በምን አቅሙ ይችሏል ቢጢቆዬ?
አንተ ትቀልዳለህ። እሱ እኮ በጣም የሰው ሁሉ ምክር በዝቶበት እየጎበጠ ነው ታውቃለህ። እንደዚህ ምክር በዛበት። ግን ደግሞ
ቢጢቆዬ እስከ ሌሊቱ 6 ሰዓት ድረስ ነው የምመከረው ያለው እሱ ነው እንዴ? የትምህርት ቤት ባለፈው እስከ 6 ሰዓት ተመክሮ እስከ ሌሊቱ 6 ሰዓት ተመክሮ እንዲሆነ ባይመከር ግን ምን ሊሆን ነበር?
እኔ ጢቆዬ ግን እሱ ልጅ በጣም በጣም ጓደኛ ማድረግ አለብን ማስተካከል አለብን።
እንዴ እናቃነዋለን። ምክንያቱም የለጋነቱ ዘመን ላይ ስለሆነ ያለው ልክ እንደዛች ዛፍ ልታጎነብስብን ስትል ጎንና ጎን ጋ
ቀና እንዳደረግን
እንጨት አስገብተን ደገፍ ደገፍ ስናረጋት ግጥ ብላ ቀጥ ብላ እሷ እንደሷ አደገች። ልጆችም እኮ በልጅነታቸው ዘመን ላይ መልካም ውሃ እንዲጠጡ እንደሚደረገው ተክሎች ልጆችም ቀጥ ብለው እንዲያድጉ መልካም ሀሳብ ብቻ ጭንቅላታቸው ውስጥ እንዲገባ እኮ
ማድረግ ይችላል ጢቆዬ።
ይቻላል። ትልቅ ሰው ከሆኑ በኋላስ ቢጢቆዬ እኛ ጣጥራችን ላይ የተኛውን ዛፍ አስታዋሹ ገዳዳው።
አዎ በጣም ትልቅ።
አሁን እሱ
ካሁን ወደቀ እያልኩ
አልሰማሽም እንዴ? ሊቆረጥ እኮ ነው።
ውይ ሲያሳዝን ጢቆዬ፣ ለምን ይሆናል ግን?
አባቴ ግን አባቴ ግን ምን አለኝ መሰልሽ? ይህ ዛፍ ምሳሌ የሚሆነው ለእኔ ልጆች ነው። ቀጥ ብሎ ያላደገ ነገር ይኸው ወደ ይቆረጣል። የሚንከባከበው ሰው ለምሳሌ ፈጣሪ ከሆነ ወደ ታች የሰውን ልጅ የሚያየው ቀጥ አላለም ብሎ ንቅል ያደርገዋል ብሎ አላለንም?
በጣም በጣም ከባድ ነው ጢቆዬ።
ልክ እንደ ዛፉ ምሳሌ ሰጥቶን ከዛ እኔ ያንን ምክር የሰማው ቀን ከዛ ስጸልይ ምን ብዬ እንደጸለይኩ ታውቂያለሽ? ቢጥቆዬ፣ ፈጣሪ ሆይ አይደለም፣ ቀጥ ያልኩ ልጅ አድርገኝ፣ ገዳዳ ሆኜ ሌሎች ሰዎችን እንዲያዝኑብኝ እያዩኝ
አትንቀለኝ። ገዳዳ ማለት መጥፎ ጸባይ ማለት ነው።
ታዲያ እንደ ዛፉ።
የማይታዘዝ፣ ሰው የሚለውን የማይሰማ፣ ሰው የማያከብር፣ ጓደኞቹ ምናምን የማይሰማ፣ የማያከብር፣
አዎና። አዎና። እናትና አባቱን የማይታዘዝ፣
መጽሐፍ ተውሶ የማይመልስ።
ምን ያለበት ማለት ይኸውልሽ አንቺ ጋር ቢጥቆዬ።
ግን ጢቆዬ፣ ሆዴ ዝም ብሎ የሆነ የሆነ ነገር ይለኛል።
ወይ ቢጥቆዬ፣ ሆድሽ በቃ ልንበላ ነው ማለት ነው ቢጥቆዬ።
እኔ እንደዛ እያለኝ ነው።
ምንድን ነው?
ልንበላ አይደለም።
እንዴ? እና ሆድ ከምግብ ጋር ነው እንጂ ግንኙነት ያለው ከሀሳብ ጋር ግንኙነት አለው?
አለው ጢቆዬ።
ኧረ ከሀሳብ ጋር ግንኙነት ያለው አይምሯችን ነው።
ብዬ እያሰብኩ ነው ጢቆዬ። ይሄ አቡቹሩ ለጉቶ ሰጥቼዋለሁ መጽሐፉን አላ።
አለ አለ።
እኔ ግን ስጠረጥር ጠፍቶበት እንዳይሆን ጢቆዬ።
እንዴ ቢጥቆዬ፣ እንደሱ ይሆን እንዴ? ጠፍቶበት ይሆን እንዴ? አይደለም፣ እያረሳሳሽም ሊሆን ይችላል። አንዳንድ ሰዎች የወሰዱትን ዕቃ የራሳቸው ለማድረግ ሲፈልጉም ባጠገብሽ ጭጭ ብለው እልፍ እንዳትጠይቂያቸው እና ከዛ ያረሳሱና የራሳቸው ያረጓታል።
ባላየ ምናምን የሰው ዕቃ ሰብስበ ሰብስበ ምንድን ነው?
እንዴ library ሊከፍት ይሆናል ቢጥቆዬ።
እና ምንድን ነው እዛ ገብተህ ውይ፣
ማን ያነብለታል?
ማንበብስ የሚያነብ አይጠፋም ጢቆዬ። ግን የምንሰበስበው ነገር አናቅማ፣ የማያውቅ ሰው ገብቶ ሊያነብ ይችላል ጢቆዬ።
እንዴ በተሰረቀ መጽሐፍ እኔ አላነብም ቢጥቆዬ። ቤታቸው library ሰርቶ
ግን በቃ የሰው ዕቃ የተዋሰ ሰው እመልሳለሁ ባለበት ቀን በስነ ስርዓት በታማኝነት መመለስ አለ።
እውነት ነው። ያ ሰው ሳይጠይቀው በፊት ለዛው መመለስ ያለበት ሳይጠይቀው በፊት መመለስ። ድንገት ደግሞ ሳንችል ቀርተን ሳንጠቀምበት ቀርተን ጊዜ ማራዘም እንኳን ብንፈልግ ይቅርታ እባክህን ትንሽ ሌላ ቀጠሮ ትሰጠኝ ትችላለህ፣ ተጠቅሜበት አልጨረስኩም ብሎ ይቅርታ ቢጠይቅ እንደገና ደግሞ እየተዋሰውም ተበላሽቶበትም ከሆነ እስኪ ክስ ድረስ ይቅርታ አድርግልኝ ጠፍቶብኝ ነው ማለት አለበት።
ማለት አለበት፣ እውነት ነው። መቼም አብሮ አይጠፋ።
እንዴት?
አይጠፋ? ቢጠፋ ወይ ውሃ ቢደፋበት ወይ ቢበላሽ፣ ለምሳሌ መጽሐፉ እንደዚህ ነገር አጋጥሞኛል፣ በጣም ይቅርታ።
ኦሆ።
ሲጀመር መደፋትም የለበትም ግን in case እንግሊዝኛ።
ኧረ እንግሊዘኛ፣ ኧረ ቢጢቆዬ ሙሉ ትምህርት ወደ እንግሊዘኛ ተቀየረባችሁ እንዴ? High school ሲገባ እኮ ሙሉ በሙሉ በእንግሊዘኛ ትምህርታችሁ ይቀየራል ምናምን ተብሏል። አማርኛ ራሱ በእንግሊዘኛ ነው መሰለኝ የምንማረው።
እኔ ግን በእንትን ቢሆን ደስ ይለኛል።
በምንትንኛ?
በቻይንኛ። ቻይና ምርቷን ሁሉ በቻይንኛ እያደረገችው አይደለም?
እና
አሁን እኮ በእንግሊዝኛ made in ምናምን የሚለው ቀርቶ
እንዴ እንደገና ነው የነገርሽኝ። በቃ እናንተ ቤት የቻይና ዕቃ በዝቷል ማለት ነው። ቢጢቆዬ አንድ ቀለታ እንኳን ስታወሪ እንደሱ ብለሽኛል ነበረ።
እና ምን አለ ቻይንኛ ቢሆን?
ቻይንዬ እናንተ ቤት ቤቷን ሰርታለች ማለት ነው።
ምንኛ ቤት ብቻ።
ስለዚህ የቻይና ቋንቋ እንማር እያልሽ ነው?
በመላው ዓለም ነው ቤቷን የሰራችው።
እንዴ ስንት እንደሆኑ ብዛታቸውን አልተማርሽም?
እስቲ አስተምረኝ።
ይኸውልሽ የእኛ ሕዝብ ሲባዛ ለ10
አስተምረኝ። ሲባዛ በ50
ሲባዛ ሲካፈል
ለ25,000 ሚሊዮን።
አረ መምህር ዘነበ ደነቀ እንዳያይሽ ቢጢቆዬ፣ እንዲህ አይነት ሂሳብ አለ አታይም ማለት ነው የኢትዮጵያ ልጆች እና
እና እንጫወት እንጂ ጢቆዬ። እና እንቀልድ እንጂ ደግሞ ዝም
እና ሂሳብሽንም ጥንቅቅ፣ እንግሊዘኛ ቋንቋሽንም ጥንቅቅ፣ ቻይንኛሽንም
ዝም ብለው እውነቴን ነው ጢቆዬ።
እና በቃ እንማራለን ካልሆነ። ስለዚህ ግን ወደ ጉዳዩ ስንገባ በቻይንኛ የተጻፈ መጽሐፍ ምናምን እያልሽኝ ነበር ያቋረጥሽው እና
አላልኩም። ግጥም አድርጌ ነው።
እንዴ ቢጢቆዬ፣ እሺ ምን ስትይ ነበረ?
አላልኩም ጢቆዬ። ቻይንኛ ብንማር
ያዋጣናል አላለችም።
እና ቋንቋ እኮ
የራሳችንንም ቋንቋ ጥንቅቅ ባረግን 80 ምናምን ያለን ቋንቋ አገር ውስጥ እኮ እየኖርን ሌላ ደግሞ እንጨምር ትያለሽ።
ምን አለበት? በጣም በጣም እኮ ምንድን ነው የሚባለው ጢቆዬ?
አይምሮ ግን ይችላል ተብሏል።
ማስፋት ከቻለን ከራሳችን አልፈን ከራሳችን
ቢጢቆዬ፣ እኔ ግን ይቅርታ አድርጊልኝ፣ ገና ለገና ጭንቅላቱ ማሰሮ ያክላል ብለሽ 81 ቋንቋ አልችልም አልችልም ቢጢቆዬ።
ማወቅ እንችላለን። ጢቆ።
አቤት።
ማሰሮ ማከሉ እኮ አይደለም ጢቆዬ።
ዋናው ውስጡ ያለው
ውስጡ ያለው
ማንጎል ነው ወይንስ እውቀት ነው?
አእምሮ ብዙ ነገር ነው የሚችለው ጢቆዬ፣ የማይችለው
አውቃለሁ አውቃለሁ ቢጢቆዬ። እንዴ እና በዚህ እድሜ ይህን ሁሉ ነገር ያወቅኩት ከየት አምጥቼው መሰለሽ?
በጣም ከአቅም በላይ ግን አሁን አንተ ስንት GB ላይ ነህ?
እንዴ!
ስንት GB?
አረ ይቅርታ፣ ከ GB አልፏል።
Terabyte?
አንቺ ግን እሱ ላይ ደርሳችሁበታል እንዴ?
እኔ አባቴ ይነግረኛል እንደዚህ።
እሳቸው የኮምፒውተር እውቀት እኮ ስላላቸው ነው። ሁል ጊዜ እናንተ ቤት ስመጣ መነጽራቸውን አድርገው ኮምፒውተር ላይ ሲጽፉ ምናምን አያቸዋለሁ።
በጣም ስራ አለበት።
አዎ ስራ አለበት።
አባቴ
አዎ ስራ አለበት። ደረደንደደ ደደደደደ።
እና
አዎ ስራ አለበት።
ጢቆ ስራ አለበት።
አለብኝ፣ ስራ አለብኝ። የተዋስኩትን ዕቃ
በአግባቡ መመለስ
አለብኝ አለብኝ። ጥበብዬ ጠራችኝ፣ በሰው ዜማ ዘፈንኩት።
እናቴ
ደደደደ።
ጢቆዬ።
ወየ ቢጢቆዬ።
በል በቃ ቡችሩን ሳገኘው እንትን ነግረውና
ማንበብ እወዳለሁ የሚለው መዝሙር እንጋብዘው በእናትሽ ቢጢቆዬ።
ማንበብ እንዲወድ እና
እና መጽሐፍ እየተዋሱ ማስቀረት ሳይሆን ማንበብ ነው መውደድ።
በአግባቡ ተጠቅሞ በአግባቡ መመለስ።
ሚስጥር የሚለውን ውስጡ ቢያነብ ኖሮ የሰው ሚስጥር ይመልስ ነበረ።
እውነትህን ነው ጢቆዬ።
እህ እንበል እባክሽ።
ምን እንበል?
አትወጂውም? ማንበብ እወዳለሁ ነው።
በጣም ነው የምወደው ጢቆዬ።
አንድ ሁለት ሶስት።
እንዘምር።
ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር።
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 የጥበብን ሚስጥር።
የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ።
ቡችሩ
የወሰድክባትን መጽሐፍ መልስ ተብላ
ይሄን መዝሙር ለቡችሩ ነው።
ጋብዘነዋል። መጽሐፍ ብቻ አይደለም፣ ከምንም ነገር ከሰው የተዋስነውን መመለስ እንዳንረሳ። ምክንያቱም ሌላ ጊዜ ሰው የሚያውሰን ስንመልስ ነው።
ስሜ ተዋሰስ ጢቆዬ።
እንዴ እንደኔ አይነት አሁን ጢቆ ብላችሁ ስሜን የተዋሳችሁ መልሱልኝ።
አምጡ። ቢጢቆ የተባላችሁ ስሜን መልሱ።
ኧረ ይመልሱልሽ መስሎሻል? ቢጢቆዬ በቃ ሞርሙሮኛል።
እሺ ጢቆዬ፣ በቃ ብላ።
ልሄድ ነው ልሄድ ነው። ስበላ ስጠጣ ሳልል አይገርምሽም? ሰሞኑን እቺ ቦርጬ ቀነስ ብላለች። ልበላ ልሄድ ነው። ቻው ቻው።
ቻው ጢቆዬ።
ጢቆ ቢጢቆ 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 ጢቆ።